ክርስትና እምነት ተከታዮች ዘንድ በየዓመቱ የሚከበረው የመስቀል ደመራ በዓል በጋምቤላ ከተማና በአካባቢው በርካታ ምዕመናን በተገኙበት በድምቀት ተከብሯል። በዓሉ በክልሉ በጋምቤላ ከተማ በተከበረበት ወቅት የከተማ አስተዳደሩ ምክትል ከንቲባ አቶ ዶራር ኩም በክብር እንግድነት ተገኝተው ባደረጉት ንግግር በዓላትን ከማክበር ጎን ለጎን የአብሮነት እሴቶቻችንን በማጎልበት ሰላማችንን ማስጠበቅ ይኖርብናል ብለዋል።
ቀጠል ይልቅ ፍቅርን፣ ከመነጣጠል ይልቅ አብሮነትን በማስጠበቅ ለክልላችን ብሎም ለከተማችን ዘላቂ ሰላም ለመራገጥ የጎላ ሚና እንዲጫወቱ ከአደራ ጭምር ላሳስብ እወዳለሁ።
በክብረ በዓሉ ላይ የጋምቤላና የደቡብ ሱዳን፣ የቤኒሻንጉል፣ የቄለምና የምዕራብ ወለጋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሩፋኤል ባስተላለፉት መልእክት የእምነቱ አስተምህሮ በሚያዘው መሰረት ጥላቻን በማስቀረት ከመከፋፈል ወጥተን በፍቅርና በመቻቻል መኖር ይጠበቅብናል በማለት አሳስበዋል።
የመስቀል በዓል ስናከብር የሰላም በዓል ነው። የፍቅር በዓል ነው። የስምምነት በዓል ነው። የአንድነት በዓል ነው። የነጻነት በዓል ነው። የተራራቃችሁ አንድ ሁኑ። በዘር የምትከፋፈሉ፣ በቋንቋ የምትከፋፈሉ ሁሉ በመስቀሉ ቃል አንድ ሁኑ። የእግዚአብሔር ልጆች ተፈቃቀሩ፣ ተስማሙ፣ ተቻቻሉ፣ አንድ ሁኑ።
በዚህ ፈታኝ ወቅት ላይ በዓሉን ስናከብር በምንም የማንተካት ሀገራችንን በጋራ ጠብቀን የማስቀጠል ኃላፊነት አለብን ሲሉም በአጽንኦት አስገንዝበዋል።
ገንዘብ ሕሊናችሁን ለገንዘብ ሸጣችሁ ኢትዮጵያን አታፍርሷት። ጎመን በልቶ ኢትዮጵያን መጠበቅ ይሻላል ዶላር ገዝቶ ኢትዮጵያን ከማፍረስ።
ያነጋገርናቸው የበዓሉ ተሳታፊዎችና የእምነቱ መሪዎች በበኩላቸው የመስቀል ታሪክ የሚያስተምረውን ሰላምና መተሳሰብን በማዘውተር ለአገሪቱ ሰላም ሁሉም የበኩሉን ሊወጣ ይገባል ብለዋል።
መስቀል በዓል እዚሁ ያው እንዳያቸው በሰላም እየተከበረ ነው ያለው። በዓሉ በእርግጥ ብዙ ነገር ያስተምራል። አንድነታችን ያስተምረናል። የኢትዮጵያ አንድነታችን ያስተምረናል።
መስቀል ራሱ ፍቅር ስለሆነ ደመራ ራሱ ደመረ፣ ቆጠረ፣ አንድ አደረገ ከሚለው ግጽ የወጣ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥልን ያፈረሰበት፣ ፍቅርን፣ አንድነትን የሰጠንበት፣ በመስቀል ላይ ሰላምን ስላደረገ ከመስቀል ብዙ ነገር ነው የምንማረው።
ከዚህ በፊት ዘር ቆጠራ ውስጥ ገብተን የተዋረድነውን ውርደት ዳግም እንዳንመልሰው አሁን በምንሄድበት አቅጣጫ ጥሩ ሆነን መጓዝ አለብን።
በክልሉ በዓሉ ያለምንም የጸጥታ ችግር መከበሩን ለመረዳት ችለናል። ለኢቲቪ ለተጠናቀረው ሪፖርት ሚፍታህ አብድልቃድር ከጋምቤላ።